የተከበራችሁ ሊቃውንተ ቤተ ክርስቲያን፣ የተከበራችሁ የሰንበት ትምህርት ቤት መዘምራን፣ የተከበራችሁ ሕፃናት፣ የደብረ ሰላም ባለ እግዚአብሔር ዘመናዊ ትምህርት ቤት በትምህርት ላይ ያላችሁ ሕፃናት፣ መዝሙር ያቀረባችሁ፣ የቅኔውን መግቢያ ግዕዝ የተናገራችሁ፣ እንዲሁም ነገ ለዚህ ቤተክርስቲያን ተረካቢ የሆናችሁ ሕፃናት ከሩቅም ከቅርብም መጥታችሁ በዓሉን ለማክበር ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ በረከት ለማግኘት ከሌሊቱ ጀምራችሁ እስካሁን ድረስ እግዚአብሔርን ቃል እየሰማችሁ እየተማራችሁ ልብ እያደረጋችሁ ያላችሁ ምዕመናንና ምዕመናት እንደምን ዋላችሁ? እንግዲህ ደህና ዋላችሁ ነው የምላችሁ። ምክንያቱም ሰዓቱ እየሄደ ስለሆነ እንደምን ዋላችሁ? የምትመሰገኑም ናችሁ። ምክንያቱም ይህን ያህል ሰዓት ቆማችሁ ይህን ያህል ሰዓት እየተማራችሁ እያወቃችሁ እየተገነዘባችሁ ያላችሁ ስለሆነ እግዚአብሔር አምላክ ይባርካችሁ ዘንድ እግዚአብሔር ይባርካችሁ ልላችሁ እፈልጋለሁ። እግዚአብሔር ይባርካችሁ። በረከት እንዲህ ነው። እስከ መጨረሻው ድረስ ሂዶ የሚገኘውን በረከት ማግኘት መልካም ነው። ደርሶ መልስ ለሁሉም አይበጅ። ምናልባት ሌላ ችግር ከሌለባችሁ በስተቀር ወይ ስጋችሁ ካላስቸገራችሁ በስተቀር ደርሶ መልስ ቤተ ክርስቲያን ለደቂቃ ሳይቆዩ መመለስ በረከት አይደለም። እናንተ ግን ከሌሊቱ ጀምራችሁ እስካሁን ድረስ ቆማችሁም ቦታውም ሳይመቻችሁም ቢሆን የእግዚአብሔር በረከት እናገኛለን ብላችሁ እስካሁን ሰዓት ድረስ በዓሉን እያከበራችሁ ያላችሁ ምዕመናን በረከተ ሥጋ በረከተ ነፍስ ያድላችሁ። ትምህርት ላስተምራችሁ አልችልም፣ ምክንያቱም ሰዓት ሂዷል። እንዲያው ለሊቃውንቱ አንድ ነገር ማለት ፈልጌ ነው። በትምህርት ቤታችን በልጅነታችን የተማርነው የዛሬውን ከልደት ጀምሮ ከጽንስ ጀምሮ ከልደት ጀምሮ ጥምቀቱን፣ ልደቱን፣ አስተርእዮቱን ሰው መሆኑን በውዳሴ ማርያም ሐሙሱ መጨረሻ ላይ አሐዱ ዘእምቅድስት ሥላሴ ንበትሕትና ናጽነነ ሰማያ ሰማያት መጽአ ወኀደረ ውስተ ከርሰ ድንግል ወኮነ ሰብአ ከማነ ዘእንበለ ኃጢአት ባሕቲታ ወተወልደ በቤተልሔም በከመ ሰበኩ ነቢያት አድኀነነ ወቤዘወነ ወረሰየነ ሕዝበ ዚአሁ ሰአሊ ለነ ቅድስት ማለት የእሱ ሰው የእሱ ሕዝቦች የእሱ መንጋዎች አድርጎናል እግዚአብሔር የራሱ። የእግዚአብሔር ሰው መባል ቀላል አይደለም ወገኖች። የትልቅ ሰው ልጅ ነው መባል እንኳ ያኮራል። እንኳን የእግዚአብሔር ልጆች፣ የእግዚአብሔር ሕዝቦች፣ የእግዚአብሔር መንጋዎች መባል ቀላል አይደለምና እግዚአብሔር አምላካችን የእሱ መንጋዎች የእሱ ሕዝቦች ስላለን እግዚአብሔር እናመስግነው። የእሱ መንጋዎች ሆነናል። የእሱ ሕዝቦች ሆነናል። በእሱና በእኛ መካከል የነበረው የጥል ግድግዳ ፈርሶ እግዚአብሔርን አይተነዋል። አስተርእዮ ማለት መገለጥ ስለሆነ እግዚአብሔርን አይተነዋል። እግዚአብሔር ደግሞ ሕዝቦቼ ብሎናልና በእውነት እግዚአብሔርን ደግመን ደጋግመን እናመስግነው። ክብር ያድልልን። ከዚህ በተረፈ በእውነቱ እነዚህ በዓሉ እንዲህ ባማረ እንዲህ በደመቀ እንዲከበር ሁሉንም ነገር አካተው አስተካክለው በዓሉን በደመቀ ሁኔታ እንድናከብር ላደረጉን ሁሉ ክብርና ምስጋና እግዚአብሔር እናመስግነው። ለእነሱም ጸጋ በረከት ያድልልን። እንግዲህ ቅድም ያያችኋቸው ሕፃናት ያው እንድታዩ ትምህርት ቤት የተመሰረተ መሆኑ ቤተ ክርስቲያኗ ወደፊትም ቢሆን ትምህርት ቤት፣ ዘመናዊ ትምህርት ቤት የሌላት ቤተክርስቲያን ልትኖረን አይገባም። ለማን እንሰጣቸዋለን ልጆቻችንን? ምክንያቱም በቤተ ክርስቲያን ዘመናዊ ትምህርት ሲማሩ ያያችሁት ነው። በሕፃንነታቸው አምልኮተ እግዚአብሔርን ያውቃሉ፣ አምላካቸውን ያውቃሉ፣ ይረዳሉ፣ ሃይማኖታቸውን ይጠብቃሉ። እንዲያውም በእውነት በስንት መከራና ችግር የምንማረውን የቅኔ ትምህርት ከልጅነታቸው አሁንም እየተማሩ ናቸው ያለ። ስለዚህ ማንኛውም ቤተክርስቲያን በባህር ዳር ሀገረ ስብከት ስር የምትገኝ ቤተክርስቲያን ዘመናዊ ትምህርት መመስረት አለባት። ለነገሩ ብዙዎቹ መስርተዋል። ግን ቀሪዎቹ ከአቅም ማነስም እስካሁን ድረስ የቆዩት ወደፊት ልጆቻችን በዚህ ትምህርት ቤት ካለፉ ያያችሁትን የሰማችሁትን አምልኮተ እግዚአብሔርን፣ እግዚአብሔርን ማክበርን፣ እግዚአብሔርን መፍራትን፣ ሰው ክቡርነቱን፣ ሰላም፣ ፍቅርን፣ ለሰው ልጅ ጠቃሚነቱን ከዚያ ጀምረው ነው የሚማሩትና ይህ ስለቀረ ነው የእርስ በርስ ጥላቻ፣ የእርስ በርስ ሰላም አለመሆን፣ የእርስ በርስ አለመግባባት እየተፈጠረ ያለው ያንን የእግዚአብሔርን ምልክና እየረሳን ስለሆነ ነውና በየቤተ ክርስቲያኑ ትምህርት ቤት ሊከፈት ይገባዋል። ጥቅሙ ብዙ ነው። አንደኛ ልጆቻችንን ለሌላ ባዕድ አሳልፈን አንሰጥም። ሁለተኛ የአእምሮ የጥበብ ባለቤት ቤተ ክርስቲያን ስለሆነች ከዘመኑ ትምህርት በተጨማሪ ቅድም በምታዩት ደረጃ አምልኮተ እግዚአብሔር ይማራሉ። አስርቱ ቃላትን፣ ስድስቱ ቃላተ ወንጌልን፣ ሌሎችንም ጠንቅቀው አውቀው ከተማሩ በኋላ አስተማሪዎች ሊሆኑ ይችላሉ። ደግሞ በልጅነት መማር አይረሳም። በባዶ blackboard እንደ መጻፍ ያለ ነው። ሕፃናት በልጅነታቸው የተማሩትን ነገር አያጠፉምና፣ ስለዚህ እነዚህን ልጆች አበረታተን አይዟችሁ ብለን በየአጥቢያችን ያሉ ሕፃናትን ተረክበን የእግዚአብሔር ቤተሰቦች ማድረግ የግድ ስለሚሆን ነውና አደራ ለማለት ፈልጌ ነው። ሌላው በእውነት ብፁዕ አባታችን አቡነ አብርሃም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መንበረ ፓትርያርክ ጠቅላይ ቤተ ክህነት ዋና ሥራ አስኪያጅ፣ የባህር ዳርና የሰሜን ጎጃም አህጉረ ስብከት ሊቀ ጳጳስ፣ የቅዱስ ሲኖዶስ አባል ዛሬ በዚህ ቦታ ተገኝተው ቢባርኩን መልካም ፈቃዳቸው ነበር። ሆኖም ግን ሁላችሁም እንደምታውቁት እንደምትረዱት ብፁዕ አባታችን በቤተ ክርስቲያኗ የተለያዩ አገልግሎት፣ የተለያዩ ስራዎች ኃላፊነት በአገረ ኢትዮጵያ አይደለም በዓለም ያሉ የአህጉረ ስብከቶች በሳቸው ነው የሚመሩ እና ለዚህ ዛሬ ልገኝ ፈልጌ ልባርካችሁ ላመሰግናችሁ እወድ ነበር። በስራ መደራረብ ምክንያት ልገኝ አልቻልኩም። እንኳን አደረሳችሁ፣ እንኳን ደስ አላችሁ ብለዋችኋል። ለሁላችሁ ጋር ናችሁ። የአባት በረከት አድማስ አይጋርደው። ርሕቀተ ሀገር ኢይከልኣ ለፍቅር እስመ ፍቅር ከመ ሞት ጽንዕት ናትና። የአባት ፍቅር የአባት በረከት አድማስ ተራራ ስለማይጋርደው በረከታቸው ብፁዕነታቸው ይድረሰን ብላችሁ እግዚአብሔርን አመስግኑልኝ። ከዚህ በተረፈ በዓሉን የሰላም የፍቅር አድርጎ እስከዚህ ሰዓት ስለጠበቀን ለእግዚአብሔር ምስጋና ይገባዋል። እናንተም በዚህ ቦታ በረከት አግኝታችሁ ከዚህ በሥርዓተ ቅዳሴው ጊዜ እግዚአብሔር ፈቅዶላችሁ ቅዱስ ሥጋውን ክቡር ደሙን የተቀበላችሁ፣ ሌሎቻችሁ ደግሞ ሥርዓተ ቅዳሴው እስከሚከናወን ድረስ ቆማችሁ ሥርዓተ ቅዳሴውን ስትከታተሉ የነበራችሁ፣ በዝማሬ ያደራችሁ ሊቃውንት፣ እስከዚህም ሰዓት ስትዘምሩ የነበራችሁ የሰንበት ትምህርት ቤት መዘምራን፣ እግዚአብሔር በረከቱን ያድላችሁ። ስለ ሁሉም ነገር እግዚአብሔርን ቆም ብለን በአንድ ላይ እናመስግነው።